ሰላም ሰላም ውድ የቤተ አበሲኒያ ተከታዮች፣ በያላችሁበት ሰላምታዬ ብዝት ይበልላችሁ። እኔ ዛሬ እንግዲህ ይዤላችሁ የመጣው ደግሞ ዛሬ አጠር ያለ dialogue ነው ይዤላችሁ የመጣ። እዚህ ላይ dialogue ኦችን እንዴት ከሰዎች ጋር ስንገናኝ እንዴት ንግግር እንለዋወጣለን፣ ቀለል ያለ መልኩ አጠር ባለ በቀላሉ እንዴት ነው የምንገናኝ፣ ሳናሰፋ ያው እንዴት ናችሁ ምናምን ሳይሆን አጠር ባለ መልኩ እንዴት ከሰዎች ጋር መገናኘት እንችላለን ብዬ ከዚህ ጋር ይዤላችሁ መጥቻለሁ። እዚህ ጋር ደግሞ የተለመዱ ራስን የማስተዋወቅ እንደ በተለመደ ሁኔታ ራሳችን ስናስተዋውቅ እንዴት ነው የሚል አለ። እነዚህን ደግሞ አሳያችኋለሁ። ከዛ በፊት ግን ሁሌም እንደምንባባለው like አድርጉ፣ comment አድርጉ፣ share አድርጉ። ከዛ በተረፈ ደግሞ እኔ የምላችሁ ሁላችሁም ማንኛውም ሰው ኦንላይን መማር የሚፈልግ በሳምንት ለ5 ቀን በቀን ደግሞ ለአንድ ሰዓት ከሰኞ እስከ ዓርብ በኦንላይን ትምህርቶች እንሰጣለን። በዋትሳፕ፣ በቴሌግራም እንዲሁም ደግሞ በኢሞ መማር እየደወላችሁ contact አድርገን ትምህርታችሁን መማር ትችላላችሁ። ስለዚህ ከዚህ በተረፈ weekend ም እሁድ፣ ቅዳሜ ትምህርቶች እንሰጣለን። እናንተ በተለያየ አማራጮች በሳምንት ለ3 ቀን፣ በሳምንት ለ5 ቀን፣ በሳምንት ደግሞ weekend በሶስት ፕሮግራም ትምህርቶችን ኦንላይን እየሰጠን ያለ ነው። ቀጥታ መማር የምትፈልጉ contact አድርጉ። ቀጥታ ቢሆን ትምህርቶችን እንሰጣለን። ስለዚህ እናንተ የሚጠበቀው ምንድነው? Contact ማድረግ፣ ሌላስ ለእኔ ድጋፍ መስጠት። ድጋፍ እንዴት ትሰጡኛላችሁ? ሁላችሁም like፣ comment፣ subscribe በማድረግ ድጋፍ እንድትሰጡ ይፈልጋለሁ። ከዚህ በመቀጠል ደግሞ አሁን ይሄን ካረጋችሁ፣ ሁላችሁ like እና comment share ካረጋችሁ ወደ ዛሬው ወደ ዕለቱ ትምህርት ቤት ትምህርታችን እንገባለን ማለት ነው። ስለዚህ ዛሬ እዚህ ጋር dialogue ይላል። Dialogue ማለት ንግግር ማድረግ ማለት ነው። ከሰዎች ጋር ስንነጋገር ብለን አናልፍም አይደል? ዝም ብለን ነው የምንተላልፈው አይደለም። ንግግር እናደርጋለን። እንዴት ነው ንግግር የምናደርገው? አጠር ባለ መልኩ ነው ይዤላችሁ የመጣሁት። ንግግር ስናደርግ እንግዲህ ከሰዎች ጋር የተለያየ ሰዓት ስንገናኝ በተለያየ መልኩ ነው የምንነጋገረው። ለምሳሌ ጠዋት አካባቢ ከተገናኘን good morning ነው የምንለው። መጀመሪያ ሰላምታ ነው የምንቀያየረው። Greeting ነው መጀመሪያ የሚቀድመው። Good morning። ከሰዓት ከሆነስ good afternoon። ከዛስ ወደ መሸት ብሎ ከሆነ ደግሞ good evening፣ ማታ ላይ ከሆነ good night ነው የምንባባለው። ስለዚህ በአራቱ ነው ሰላምታ የምቀያየረው። አራቶችን በጣም ግልጽ አድርጌ በቀጣይ ክፍላችን አቀርብላችኋለሁ። ዛሬ ግን ይዤላችሁ የመጣው በ morning እና በ afternoon ከሰዓትና ጠዋት የምንነጋገረው ንግግሮችን ይዤላችሁ የመጣው። ስለዚህ እዚህ ጋር ምን ይላል? Good morning፣ እንዴት አደርክ? Like ሰውየው እያገኘሁት ነው። Good morning, what is your name? እንዴት አደርክ? ማን ነው ስምህ? I am መሃሪ። I am መሃሪ። Good morning, how are you? ተገናኘሁት። ከተገናኘሁት በኋላ ምንድን ነው? Good morning፣ እንዴት አደርክ? ማን ነው ስምህ? ራስህን ነው ማስተዋወቅ ያለብህ አይደል? ስለዚህ good morning, what is your name? I am መሃሪ፣ እኔ መሃሪ ነኝ አለው። Where are you from? ከየት ነው የመጣኸው? Where are you from? ከየት ነህ? ከየት ነህ? I am from ጋምቤላ፣ እኔ ከጋምቤላ ነኝ። ከጋምቤላ ነው የመጣው አለው። ከዛስ ይሄ ጠዋት ላይ ስንገናኝ ከየት ነው የመጣኸው? ከዛስ እዚህ ጋር good afternoon፣ ከሰዓት ከሆነስ ምን እንላለን? ከሰዓት ከሆነ good afternoon, I am ሁሴን, what is your name አለው። እንዴት ዋልህ? እኔ ሁሴን እባላለሁ። ከሰዓት ነው። እንዴት ዋልክ? እኔ ሁሴን እባላለሁ። ማን ነው ያንተ ስም አለው። ከዚያስ እዚህ ጋር good afternoon, I am ሴና, I am from ጅማ። እኔ ሴና እባላለሁ። እኔ ሴና እባላለሁ። እንዴት ዋልክ? መጀመሪያ ምንድን ነው ያለው? Good afternoon፣ እንዴት ዋልክ? እኔ ሴና እባላለሁ። From ጅማ፣ ከጅማ ነኝ ያለው። እዚህ ጋር አይታችሁት ከሆነ እሱ ስም ብቻ ነው የጠየቀው፣ ከየት እንደሆነ አልነገረውም። ስለዚህ እሱ ምን አደረገ? I am from ጅማ፣ እኔ ከጅማ ነኝ። ማነው ከጅማ ነኝ አለው። እዚህ ጋር ግን ሳልነገረው I am from ሶማሊያ አለው። እኔ ደግሞ ከሶማሊያ ነው ያለው። ምክንያቱም ሌላ እንትን አይፈልግም። Dialogue እያደረጉ ነው፣ እየተነጋገሩ ነው። ስለዚህ በዚህ መልኩ ንግግሮችን እንቀያየራለን። በየቀኑ ደግሞ ይሄን ቀስ በቀስ ደግሞ ምን ምን ከጠዋት ከመገናኘት ከስራ ቦታ እንዴት እንደምንገናኝ፣ ስራ ቦታ ሄደን ምን እንደምንል፣ ሆስፒታል ሄደን ምን እንደምንል፣ የሆነ ሱቅ ላይ ሱፐር ማርኬት ሄደን ምን እንደምንል፣ ሌሎች ትምህርት ቤት ሄደን ምን እንደምንል፣ ከጓደኞቻችን ጋር ሄደን ምን እንደምንል በየቀኑ በዚህ መልኩ በቪዲዮ contact እያደረግን እንደዚሁ አስረዳችኋለሁ። ለዛሬው ግን እንደ መግቢያ ያክል ይሄን ይዤላችሁ መጥቻለሁ። እዚህ ጋር ደግሞ ሌላ ራስን ማስተዋወቅ ደግሞ እዚህ ጋር እዚህ ጋር ደግሞ በዚህ መልኩ ይሄ ምን ይላል? Common expression of self introduction ይላል። Common expression of self introduction ምን ማለት ነው? በተለመደ ሆነ የተለመዱትን ሰላምታ፣ ራስን ማስተዋወቅ፣ ራሳችንን ማስተዋወቅ። ስለዚህ ራሳችን እንዴት በ normal እንዴት ራሳችን እናስተዋውቃለን? ስለዚህ እዚህ ጋር ምን ይላል? Hello my friend, how are you? Hello my friend, how are you? I am ሞሲ አለው። Hello ጓደኛዬ እንዴት ነህ? ሰላም፣ እኔ ሞሴ እባላለሁ፣ ሞሴ እባላለሁ አለው። ከዛስ እዚህ ጋርስ ምን አለ? ጓደኛው ደግሞ I am a አልጨረሰለትም። ይሄ I am ሞሴ እባላለሁ። I am a new student፣ እኔ አዲስ ገብ ነኝ፣ አዲስ ተማሪ ነኝ። I am a from am ይሄ am ሲያጥር I am ስናሳጥራት am እናደርጋታለን። I am እና am አንድ አይነት ናቸው። I'm from መቀሌ፣ ከመቀሌ ነኝ አለው። ከዛ ይኸኛው ምን አለ? Hello, my name is ሙና፣ እኔ እሺ እኔ ሙና እባላለሁ። I am 7 years old፣ እኔ 7 ዓመቴ ነው። I am from አሶሳ፣ ከአሶሳ ነኝ አለችው። ስለዚህ በዚህ መልኩ ደግሞ አጠር ባለ መልኩ ራሳችንን ልንገልጽ በ normal self introduction ራሳችንን ማስተዋወቅ እንችላለን። By the way ይሄ በጣም ማስፋት እናስፋው ካልን ማስፋት እንችላለን። ነገር ግን ለዛሬ እንደ ትምህርት ያክል በዚህ መልኩ ይዤላችሁ መጥቻለሁኝ። ስለዚህ እናንተ እነዚህን ካያችሁ በኋላ ሰፋ እያደረኩኝ ራሳችንም ሰፋ አድርገን ስለ አንድ company ቢኖረን company ያችን እንዴት እናስተዋውቃለን፣ ራሳችን እንዴት introduction እናደርጋለን፣ ሰዎችን እንዴት እንገልጻለን፣ የሆነን አካል እንዴት ነው፣ የሆነን ተቋም ሊሆን ይችላል፣ የሆነ ታዋቂ ሰው ሊሆን ይችላል፣ ወይም ደግሞ የሆነ ስራ ቦታ ሄደን ራሳችን ነው መጀመሪያ self introduction ራሴን ነው introduce ማድረገው፣ introduction ማድረገው ራሴን ነው። ለምሳሌ እንደዚህ እንደዚህ ለመቀጠር በል እንደዚህ እንደዚህ ተምሬያለሁ፣ ይሄ document አለኝ፣ በዚህ በዚህ apply ያደረኩ ነኝ፣ ይሄን አለኝ ለማለት በደንብ ደግሞ ከዚህ ከወጣ ብለን ደግሞ በደንብ የምናይ ይሆናል። ለዛሬ ግን እዚህ ላይ ያበቃለሁ። መልካም ጊዜ፣ አመሰግናለሁ። ከወዲሁ ለምታደርጉልኝ ድጋፍ thank you ብያለሁ። ሰናይ ጊዜ እመኝላችኋለሁ። Thank you፣ አመሰግናለሁ።